ብሎ ደግሞ ወደ ሰማይ ይጸልያል፣ ወደ እግዚአብሔር ይማጸናል። አቤቱ አምላኬ እግዚአብሔር ሆይ፣ ለእኔ ድፍረት ሰጥተህ እናቴ ስትፈራ ዝም ብለህ ታያታለህ ወይ? እባክህ ያደረባትን የፍርሃት መንፈስ አርቅላት፣ ርኩስ መንፈስ አርቅላት። እነሆ ግንዱ ይቃጠል ይቆረጥ ብለህ ቅርንጫፉንና ቅጠሉን ወይም ፍሬውን ይዳን ይትረፍ ትላለህ። እናቱን በግንድ እየመሰለ፣ ራሱን በቅጠል በቅርንጫፍ በፍሬ እየመሰለ ከእናቱ ስለተወለደ ማለት ፍሬው ይዳን ይትረፍ ብለህ ምድሩ፣ እርሻው፣ አዝመራው ይጥፋ ይቃጠል ትላለህ። ለምን? ከእናቱ ማኅፀን ስለተገኘ። እባክህ እኔንም እናቴንም አድነን፣ አጽናን፣ አበርታን እያለ ይጸልያል። ደግሞ እንዲህ ይላታል እሷን፣ እናቴ ሆይ፣ ሶስናን ከእደ ለበናት ያዳነ፣ ዳንኤልን ከአናብስት ጉድጓድና አፍ ያወጣ አምላክ እኛንም ያድነናል። አይዞሽ። አባታችን የትዕግስት አባት ጻድቁ ኢዮብ ሀብት ንብረቱ ጠፍቶ ልጆቹ ሞተው ከእግር ጥፍሩ እስከ ራስ ፀጉሩ በደዌ በቁስል ተመትቶ እግዚአብሔር ሰጠ፣ እግዚአብሔር ነሳ አይደለም ያለው። እናቴ አይዞሽ፣ ጽኚ፣ አትፍሪ ይህንን መከራ እያለ ያበረታታት ነበር። የዚያን ጊዜ ይላል በእናቱ በቅድስት ኢየሉጣ ላይ አድሮ የነበረ ፍርሃት ራቀላት፣ ድፍረትንም አገኘች። እነሆ ልጄ ሆይ ገድላችንን እንፈጽም ብላ ተያይዘው ወደሚፍለቀለቀው ውሃ ሊገቡ ቀረቡ ይላል። ወገኖቼ፣ ጽናት ሰጣት፣ ድፍረት ሰጣት። ያን ጊዜ ውሃ ውስጥ ሲጣሉ አስቀድሞ ብርሃናዊ መልአክ፣ እሳታዊ መልአክ ቅዱስ ገብርኤል ከሰማይ ወረደና በትእምርተ መስቀሉ፣ በብርሃን መስቀሉ ያንን የሚፍለቀለቅ ውሃ ጸጥ አደረገው፣ አበረደው፣ አቀዘቀዘው። አዎ፣ ውሃው አላቃጠላቸው፣ ምንም አላደረጋቸው። አባታችን ክቡር ዳዊት ሲዘምር እንደዚህ አድርጎ ነው ይህን ነገር ያነሳው፣ በሚገባ ማለት ነው። ይትዐየን መልአከ እግዚአብሔር ዐውዶሙ ነው ያለው። ለእለ ይፈርህዎ ወያድኅኖሙ ነው ያለው። መዝሙር 33 ቁጥር 7 ላይ መመልከት ይቻላል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ይከትማል፣ ይከባል፣ ያድናቸውማል ተብሎ ተጽፏል። ቅዱስ ገብርኤል ቀድሞ ገባ። እሳታዊው መልአክ ቅዱስ ገብርኤል ያንን የሚፍለቀለቅ እንኳን ውስጡ ገብተው ቢረጭ እንኳን ፊትን ቆዳን ይበልጣል። ቅዱስ ገብርኤል አበረደው፣ አቀዘቀዘው፣ ጸጥታ ሆነ። በጣም ብዙ ሺህ ሰዎች ተሰብስበው ነበረ። ተቃጥለው በንፍር ውሃ ተቀቅለው ሲሞቱ ለማየት። ነገር ግን ምንም ነገር ሳይሆኑ ከዚያ ውስጥ ሲወጡ በማየታቸው ከአሕዛብ ወገን፣ ካላመኑት ካልተጠመቁት ወገን በጣም ብዙ ሰዎች አምነው ክርስትናን ተቀበሉ ይላል። ለእግዚአብሔር ክብር ምስጋና። ተቀበሉ። ጥቂት ጊዜ ነው እዚያ ንፍር ውሃ ውስጥ የቆዩት፣ እዚያ የተፍለቀለቀ ውሃ ውስጥ የቆዩት። እሱ ምንም አላደረጋቸውም። ለዚህ ነው የተባለው ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ የተባለው። ሕፃንና እናቱ ገድላቸውን ፈጸሙ። ያለ ፍርሃት በሚገባ ነገር ጸንተው ተገኙ። ያን ጊዜ እንዲህ አለች እናቱ ቅድስት ኢየሉጣ፣ እንዲህ አለች ልጇ ሕፃኑ ቅዱስ ቂርቆስን፣ ወትቤሎ ለወልዳ ይላል፣ ኦ ወልድየ እምይእዜሰ አንተ አቡየ ወአነ ወለትከ ብላ አመሰገነችው። ልጄ ሆይ አለችው ሕፃኑ ሰማዕቱ ቅዱስ ቂርቆስን፣ ልጄ ሆይ አለች፣ ከእንግዲህ ወዲያ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። የሚገርም ነው። እናቱን የወለደ ልጅ፣ ክብር ይግባው ሰማዕቱ ቅዱስ ቂርቆስ። እናቱን የወለደ ልጅ በስነ ፍጥረት ሕግ የለም። ልጅ እናቱን ሊወልድ አይችልም። እናት ናት ልጇን የምትወልደው። ነገር ግን በሃይማኖት ወለዳት፣ በጽናት ወለዳት። እኔ በሥጋ ወለድኩ፣ በሥጋ እኔ እናት ነኝ። አመታ ወልደዋለች። አንተ ግን ዛሬ በሃይማኖት ወለድከኝ፣ በጸጋ ወለድከኝ። እነሆ ለሰማዩ መንግሥት አባቴ አንተ ነህ፣ ለዚያ ክብር እንድበቃ ምክንያት ሆንከኝ ብላ ልጇን መረቀች፣ አመሰገነች። የሚገርም ነው ወገኖች። ለዚህ ነው እንግዲህ መኑ የኀድገነ ፍቅሮ ለክርስቶስ ያለው ቅዱስ ጳውሎስ። የክርስቶስን ፍቅር ማን ያስተወናል ማለት እንደዚህ ነው። ምንም አላስተዋላቸው፣ መከራም ፈተናም አላስተዋቸው፣ እስከ መጨረሻ ድረስ ታምነዋል። ቅዱስ ዳዊት የዘመረው መዝሙር ተፈጽሟል። በመዝሙር 65 ቁጥር 12 ላይ እንዲህ ተብሎ የተመዘገበ ነው። አኅለፍከነ ማእከለ እሳት ወማይ ይላል፣ ወአውፃእከነ ውስተ ዕረፍት። በውሃና በእሳት መካከል አለፍን፣ ወደ ዕረፍትም አወጣኸን ነው የሚለው። በሚፍለቀለቅ ውሃና እሳት ውስጥ አለፉ ቅዱስ ቂርቆስና ቅድስት ኢየሉጣ፣ ወደ ዕረፍትም ወጡ። ክብር ለአምላካችን ለእግዚአብሔር። ይሄ ተፈጸመ። አሕዛብ አፈሩ፣ ጣዖት አምላኪዎች አፈሩ። ከዚያ በኋላ እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ በብዙ መከራ በብዙ ፈተና ተፈትነዋል። በክብር ያረፉት የቤተክርስቲያን ታሪክ እንደሚነግረን በጥር 15 ቀን ነው። ዛሬ ይህንን ገድል፣ ይህንን የመጣባቸውን መከራ በጽናት የተወጡበትና ቅዱስ ገብርኤል ከሰማይ ወርዶ የሚፍለቀለቀውን ውሃ ያበረደበት፣ ጸጥ ያደረገበት፣ ያቀዘቀዘበት መታሰቢያ በዓል ነው። ከዚህ ታሪክ ምንድን ነው የምንማረው? ከዚህ በላይ ታሪኩን መተረክ ይቻላል። ነገር ግን ከዚህ በላይ እንዳልተርክ ጊዜ ያጥርብናል። ከዚህ ታሪክ ምን እንማራለን? ከክርስቶስ ፍቅር የሚለየን ማን ነው? አሁን ይህን ታሪክ ተርከን ብቻ ብንተው የታሪክ ሰዎች መሆናችን ነው። ነገር ግን እኛ ከዚህ ታሪክ መማር አለን። ዛሬ እንደ ሰማዕቱ፣ እንደ ሕፃኑ፣ እንደ ቅዱስ ቂርቆስ ያለ ልጅ ያስፈልጋል። እንደ ቅድስት ኢየሉጣ ያለ እናት ያስፈልጋል። ወገኖቼ፣ ልጆቻችንን እንዴት ነው የምናሳድጋቸው? እንዴት ነው የምናሳድጋቸው? ሕፃኑ ሰማዕቱ ቅዱስ ቂርቆስ ወተት ብቻ አልነበረም የተጋተው፣ ፍትፍት ብቻ አይደለም የቆረሰው፣ ውሃ ብቻ አይደለም የጠጣው። ከዚህ ጋር የእግዚአብሔርን ቃል ወተት ግጧል። የእግዚአብሔርን ቃል የሕይወት ውሃ ጠጥቷል። መንፈስ ቅዱስ ያደረበት ነው። ለዚህም ነው አንድ ፍሬ ልጅ ሆኖ ሳለ ለእናቱ መዳን ምክንያት የሆነው፣ በአሕዛብ ፊት ሳይፈራና ሳያፍር የመሰከረው። ልጆቻችንን እባካችሁ በሃይማኖት ኮትኩተን እናሳድግ፣ በምግባር ኮትኩተን እናሳድግ። ምን ይላል መጽሐፍ? ልጅን በሚሄድበት መንገድ ምራው ብሏል ሰሎሞን። በሸመገለም ጊዜ ከእርሱ ፈቀቅ አይልም ነው ያለው መጽሐፈ ምሳሌ ምዕራፍ 22 ከቁጥር 6 ጀምሮ ማየት ይቻላል። ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ልጅ በልጅነቱ ነው መኮትኮት ያለበት። በቁመት እንዲያድግ በሰውነት እንዲወፍር ብቻ ምድራዊውን ስጋዊውን ምግብና መጠጥ እየመገብን እያጠጣን አይደለም ማሳደግ ያለብን። መንፈሳዊውን ምግብ የእግዚአብሔርን ቃል፣ መንፈሳዊውን መጠጥ የእግዚአብሔርን ቃል እያጠጣን ማሳደግ፣ የቃሉን ወተት እየጋትን ማሳደግ። ልጅ በልጅነቱ ነው ተጣሞ ካደገ ላልቃና ቢሉት ይሰበራል። መሰበር ብቻ አይደለም፣ የተጣመመ ተክል ሌላውንም ይሰብራል። አንዳንድ ጊዜ አይታችሁ ከሆነ ተጣሞ ያደገ ተክል ላልቃና ሲሉት ወይ ይሰበራል፣ ወይም ደግሞ ላልቃና ብሎ የሚታገለው ሰው ይጎዳዋል፣ ይሰብረዋል። የተጣመሙ ልጆች እንደዚህ ናቸው። ተጣሞ ያደጉ እንደዚህ ናቸው። ራሳቸው ይሰበራሉ። ስንቱ ተሰብሯል ዛሬ። በጥርጥር የተሰበሩ፣ በክህደት የተሰበሩ ብዙ ልጆች አሉ። በአምልኮ ጣዖት የተሰበሩ፣ በክፉ ስራ ወንድሞቻቸውን በመጥላት፣ በማሳደድ፣ በመግደል የተሰበሩ አሉ። በዝሙት፣ በሲጋራና በጫት በሐሺሽ ሱስ የተሰበሩ ልጆች አሉ። ጠጥቶ በመስከር የተሰበሩ ልጆች አሉ። ይህም ብቻ አይደለም። እነዚህ ልጆች ደግሞ እነሱ ጋር ብቻ አይደለም መሰበሩ የሚቀረው፣ ሌላውንም ይሰብራሉ። ወላጆቻቸውን በሐዘን የሰበሩ ልጆች አሉ። ወገኖቻቸውን ዘመዶቻቸውን የሰበሩ አሉ። የማይገባ ነገር በማድረግ አንዳንድ ወላጆች ምነው አንተን የወለድኩለት ውሃ ሆነህ በቀረህ፣ ምነው አንቺ የወለድኩለት ውሃ ሆነሽ በቀረሽ፣ አቃጠልከኝ፣ ያቃጥልህ፣ ወልደህ ይኸው ወልደሽ ይኸው እያሉ ልጆቻቸውን ይረግማሉ። መርገሙ አይጠቅምም። እግዚአብሔር ልብ የሚሰጣቸው መለመን ነው እንጂ ቀድሞ እየኮተኮቱ ማሳደግ ነው እንጂ። አሁን እስኪ እኔ በተለይ ወጣቱ በተለይ ትውልዱ ምን ውስጥ ነው ያለው? እንዴት እየሆነ ያለው? ሀገራችን ኢትዮጵያ እስቲ እንያት፣ ምን ትመስላለች? ዛሬ በሃይማኖት ያላደጉ፣ በምግባር ያላደጉ፣ ፈሪሃ እግዚአብሔርና ሀፍረተ ሰብእ የሌላቸው፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ ልጆች ይኸው ሀገራችን ላይ የምናየውንና የምንሰማውን ክፉ ነገር እየፈጸሙ ነው። ሕፃን ብለው ሳይራሩ ሳይምሩ፣ አንዳንዶች ሽማግሌ ብለው ሳያፍሩና ሳያከብሩ፣ እናት ብለው ሳይንከባከቡ ወልዳ የምታጠባ እናት ያፈናቀሉ ያሳደዱ፣ እነሆ ጸንሳ ልትወልድ የደረሰችውን ሴት በግፍ እያሳደዱ አይተናል። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። እንደዚህ ተብሎ ስለተጻፈ በመጨረሻው ቀን ይላል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ፣ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። ምን የሚል ዘመን? ምን የሚል ዘመን? የሚያስጨንቅ። ዓይኖቻችን ከሚያዩት እየተጨነቅን፣ ጆሮቻችን ከሚሰሙት ክፉ ነገር የተነሳ እየተጨነቅን ነው። በአራቱም ማዕዘናት ዘመኑ ማለት ሰዎች ራሳቸውን የሚወዱ ይሆናል ያለ ነው። ራስን መውደድ፣ ለኔ የኔ ብቻ ማለት፣ ሌላውን ወገን ማፈናቀል፣ ማሳደድ፣ መግደል፣ መጥላት በጠራራ ፀሐይ ነው። ወራሪ አልመጣም፣ ጠላት አልመጣም ከውጪ። ኢትዮጵያዊው በኢትዮጵያዊው ላይ ተነስቶ ማለት ነው። ራስን ከመውደድ የተነሳ፣ ራስን ብቻ ከመውደድ፣ እግዚአብሔርን ካለመውደድ፣ ባልንጀራን እንደ ነፍስ ካለመውደድ የተነሳ ይመጣ ነገር። ገንዘብን የሚወዱ ይሆናሉ ይላል። የራስን ጥቅም ብቻ በመፈለግ የትም ፍጪው ዱቄቱን አምጪው የተባለ በወንድሞቻቸውና በእህቶቻቸው በወገኖቻቸው ደም የተራመዱ መክበር የሚፈልጉ ሰዎች አሉ። ምን ነካን? ማን ነው ይህን ያደረገብን? የሁላችን አምላክ እግዚአብሔር አይደለም እንዴ? የሁላችን አባት አዳም፣ የሁላችን እናት ሔዋን አይደለች? ሁላችንም በኖህ ምክንያት የተረፍን ሕዝብ አይደለም? እንኳን እኛ ኢትዮጵያውያን በዓለም ያለ ሕዝብ በሙሉ ነጭ ጥቁር ልዩነት የለም። የቆዳ ቀለማችን ባይመሳሰል ነጮች አሉ፣ ጥቁሮች አለን፣ ጠይምና ለስላሳ ሕዝብ ኢትዮጵያውያን አለን። ሁላችንም እኮ አንድ ነን። የተለያየ ቋንቋዎች ብንናገር አንድ እኮ ነን። ልዩነት የለም። እስቲ ከኔ ጋር ይህንን ቃል በሉት እስቲ። በምድር ሁሉ ላይ እንዲህ በሉ። የሰዎችን ወገን ሁሉ ሥራ ምዕራፍ 17 ቁጥር 26 ላይ ይሄ ቃል ተነስቶ በምድር ሁሉ ላይ እንድንኖር፣ ምድር ሁሉ ለአዳምና ለልጆቹ መኖሪያ ተሰጥታለች። የሰው ወገኖች ሁሉ ከአንድ ፈጠረ ነው። ከአንድ ነው የተፈጠርነው። ምንድነው ያበላላን? ምንድነው ያነካክስን? ምንድነው የሚያጣላን ብንል በትውልዱ ላይ የተዘራ ክፉ ዘር፣ የጸብና የመለያየት ዘር፣ የጎጠኝነት ዘር። ይህንን ደግሞ ክፉ ዘር የዘራው በቃየን ልቡና ላይ ጥላቻን የዘራና ወንድሙ አቤልን ያስገደለ ዲያብሎስ ነው። ዛሬ ወንድም ወንድሙን እየገደለ ነው። እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይላል ሰሎሞን ምሳሌ 6 ቁጥር 16 ጀምሮ። አስተውላችሁ ተከታተሉ። እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይልና ሰባተኛውንም ነፍሱ አጥብቃ ትጸየፋለች። ሰባተኛው የሚያነሳው ማለት ነው በወንድማማቾች መካከል ጠብን የሚዘራ ይላል። ወንድማማቾች መካከል ምን ይዘራ? ጠብ የሚዘራ። እግዚአብሔር አጥብቆ የሚጸየፈውና የሚጠላው ነገር በወንድማማቾች መካከል ጠብ የሚዘራ ነው። እኛ ኢትዮጵያውያን ወንድማማቾች ነን፣ እህትማማቾች ነን። እንኳን ለራሳችን ሌላው ምንተርፍ ሕዝብ ነበርን። የአይሁድ ፈላሾችን ቤተ እስራኤልን በእንግድነት ተቀብለዋል አባቶቻችን እናቶቻችን ኢትዮጵያውያኑ። በጎንደር አካባቢ እስከ ቅርብ ጊዜ ድረስ አሉ። ሌሎቹ ተመልሰው ወደ ሀገራቸው ተሳድደው ቅዱሳን ክርስቲያኖችን ተቀብለዋል። እንግዲህ ዓለማውያን ሙስሊሞቹን ተቀብለዋል፣ አስተናግደዋል። በራቸውን ከፍተው ቤት የእግዚአብሔር ነው ብለው አስገብተዋል። ቤት ያፈራውን ብለው የሚበላ የሚጠጣ አቅልለው አስተናግደዋል። በትህትና አደግድገው ተንበርክከው እግር አጥበዋል። ይህ ብቻ አይደለም፣ መኝታቸውን ለቀው እነሱ ወለል ላይ አፈር ላይ ተኝተው አልጋቸውን ለእንግዳ ሰጥተዋል። ርስታቸውን አካፍለው ኑሩ፣ ምድር ሁሉ የእግዚአብሔር ናት፣ ይሄም ሀገራችሁ ነው ብለዋል። ምነው ታዲያ ዛሬ ኢትዮጵያዊው ኢትዮጵያዊውን መሸከም አቃተው፣ መቋቋም አቃተው፣ ማስተናገድ አቃተው? ያውም ኢትዮጵያውያን በሚያሳዝን ሁኔታ በተወለዱበት ሀገር፣ እትብታቸው በተቀበረበት፣ ባደጉበት፣ ተምረው ለውጤት በበቁበት፣ አርሰው ባመረቱበት፣ ነግደው ባተረፉበት፣ ሰርተው ባገኙበት ምድር እንዳይኖሩ በግፍ እየተሰደዱ ነው። በገዛ ሀገራቸው ስደተኞች ሆነዋል። ከደቡብ ሱዳን፣ ከሶማሌ፣ ከኤርትራ የሚመጡ ስደተኞች አሁን እንኳን ተቀብለን መጠለያ አዘጋጅተን እያስተናገድን ኢትዮጵያውያን። ምነው ኢትዮጵያዊ ኢትዮጵያዊ ላይ በታችን ተነሳ? ቻይናዎቹ፣ ህንዶቹ፣ ቱርኮቹ መጡ፣ መዋዕለ ንዋያቸውን አፈሰሱ፣ ሰፋፊ መሬት ተሰጣቸው፣ ፋብሪካ ተከሉ፣ ይኖራሉ። ምስኪኑ ኢትዮጵያዊ የት ምን አለ? እባካችሁ ዛሬ በልጆቻችሁ ልብ ላይ ፍቅር ዝሩ፣ መተሳሰብን ዝሩ፣ ይቅርታን ዝሩ፣ ጽድቅን ዝሩ። ሰማዕቱ ቅዱስ ቂርቆስ ልቡ ላይ የነቀለው ፍቅር ነበር፣ ትሕትና ነበር፣ ጽድቅ ነበር፣ እግዚአብሔርን መፍራት ሰውን ማፈር ነበር፣ ሰውን መውደድ ነበር። ለዚህ ነው ያንን ገድል የፈጸመው እናቱን ለክብር ያበቃው። ዛሬ እለእስክንድሮሳውያንና ዲዮቅልጥያኖሳውያን እነሆ የሚፍለቀለቅ ውሃ አዘጋጅተዋል። ትውልዱን እየቀቀለ ያጠፋል። መለያየቱ ያጠፋል። መበላላቱ ያጠፋል። መነካከሱ ያጠፋል። ከዚህ ምንም አናተርፍም፣ ምንም ደግሞ አናተርፍም። ነገር ግን ከልብ ተመልሰን እምቢ ብንል፣ መለያየቱን እምቢ፣ ጸብ ክርክሩን እምቢ፣ ጥላቻውን እምቢ ብንል በእውነት እግዚአብሔር ይህንን አሁን በየመንደራችን የነደደውን የመለያየት እሳት፣ የሚፍለቀለቀውን የጸብና የክርክር ውሃ ያበርደዋል፣ እሳቱንም ያጠፋዋል። አሁንም ቅዱስ ገብርኤል ልኮ ይህንን የጥላቻ የሚፍለቀለቅ ትውልድ፣ ትውልዱን የቀቀለ ውሃ ያጥፋልን፣ ያበርዳል። አንድ ቃል ልመልከትና ይበቃኛል። ከኔ ጋር እንድትሉ እፈልጋለሁ። ይህንን ቃል እርስ በርሳችሁ በሉ።
ጳውሎስ የመዘገበው ቃል ገላትያ ምዕራፍ 5 ቁጥር 15። የእርስ በርስ መበላላት፣ መነካከስ፣ መጠላላት መጨረሻው መጠፋፋት ነው። ለእኛ ያለው ይጠፋል፣ እኛንም ያጠፋናል። እያየን ምንም አላተረፉ። ዛሬ የብዙሃን የንጹሐን ደም በግፍ ፈሷል። ብዙዎች ሞተዋል። ብዙዎች አካለ ጎዶሎዎች ሆነዋል። ብዙዎች በስነ ልቡናቸው ተጎድተዋል። ብዙ ሀብት ንብረት ወድሟል። ያውም እኮ ገና ተበደረን ዕዳ ያልከፈልን ባለዕዳዎች እኮ ገና አሁንም እኮ እርዳታ የምንለምን እኮ ነን። በኑሮ ውድነት የምንጨነቅ ኑሮ የከበደን በዚህ ላይ እንደገና እርስ በርስ እየተጠፋፋ ለእኛ ያለውን እያጠፋ። ስለዚህ እባካችሁ በእኛ ዘንድ ይህ አይደለም። ጥቂት የመከራ ጊዜ አለ። ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ጉዞ የመስቀል ጉዞ ነው። ወደ እግዚአብሔር መንግሥት በብዙ መከራና ፈተና ነው የምንገባው። ያለ ፈተና ዋጋ የለም። ያለ መከራ ጸጋና ክብር የለም። ነገር ግን ወገኖቼ አይዟችሁ፣ እንጽና፣ ይሄም ቀን ያልፋል። እግዚአብሔር በደመና ውስጥ ቀስተ ደመና አለው። በወጀብና በአውሎ ነፋስ ውስጥ መንገድ አለው። የእሳቱን ኃይል ያጠፋዋል፣ የአናብስትን አፍ ይዘጋል። ጠላት ያጠመደብንን ወጥመድ ይበጣጥሳል፣ ቀንበራችንንም ይሰብራል፣ ከእስራታችንም ይፈታናል። እንደቀደመው እንደ አባቶቻችን እንደ እናቶቻችን ዘመን ኢትዮጵያን የፍቅር ምድር አድርጎ የሰላም ምድር አድርጎ ያሳየናል። ክብር ይግባው። ተስፋ አትቁረጡ። ተስፋ አትቁረጡ። ክፉዎች ስራቸው ክፋት ነው። ጠላት ዲያብሎስና ሰራዊቱ ስራቸው ክፋት ነው። አምላካችን እግዚአብሔር ግን በጎውን ነገር ያሳየናል። ተስፋ እናደርጋለን። የእኛን ድካም ሳይሆን የእኛን አቅመ ቢስነት ሳይሆን ሁሉን ቻይ አምላካችን እግዚአብሔርን እንመልከት። ለሰው የማይቻለው ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለምና የተባለው እግዚአብሔር አምላካችን ሁላችንን በሃይማኖት ያጽናን። መኑ ያኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? የክርስቶስን ፍቅር ማን ያስተወናል? ስንዘምረው ደስ ይለናል። እንደምንዘምረው እንደምንናገረው እንድንኖርበት ሁላችንን ይርዳል። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን